ዛሬ መርሳ አባገትዬ ላስተዋውቃችሁ ነው። እንግዲህ እስከ ቪዲዮ መጨረሻ ከተከታተላችሁኝ ብዙ ነገር ታያላችሁ። አሰላሙ አሌይኩም ረህመቱላሂ በረካቱ። እንዴት ናችሁ ቤተሰብ? እኔ ደህና ነኝ አልሐምዱሊላ። እንደምታዩት እንግዲህ የሰፈራችን እችን ትመስላለች ማለት ነው። በጣም ቆንጆ ውብ ማራኪ የሆነች ሀገር ማለት ነው። ያ ሰላም። ያው በነገራችን ላይ እንግዲህ አባይ እየተገደበ አይደለ፣ ወደፊት መሆኗ ስለማይቀር ብዬ ነው። ወደፊት ያው ከዚህም በላይ መሆኑ ስለማይቀር ብዬ ነው። እና እንዴት ናችሁ ውዶቼ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። በዚህ አጋጣሚ እንግዲህ ዱባዮች አልሐምዱሊላ በጣም ቆንጆ ደስ የሚል አየሩ ራሱ በቃ ውጭ ራሱ ብታድሩ በቃ ምንም የማይመስልበት አጋጣሚ ነው አሁን ላይ ያለው። በጣም ቆንጆ አየር ነው እና አልሐምዱሊላ። እንግዲህ ያው ሁሉም ሙቀትና መከራ ወስዶ ደግሞ እንደዚህ ቀዝቀዝ ላደረገው ጌታ ምስጋና ይገባው። እናንተም እንግዲህ ስራውም ደግሞ እንደዚህ አላህ ያቅልላችሁ ማለት ነው።
ዱባያችን፣ ዱባያችን፣ ዱባያችን ውበታችን።
መሽቶ በነጋ ቁጥር
ይሄ በነገራችን ላይ ማለት ነው እኛ ሰፈር ነው፣ መርሳ
ሁሉ ነገር ያው ይለመዳል፣ የማይለመድ ነገር ስለሌለ ማለት ነው።
ለማታውቁት ሰዎች ተዋወቁት።
ምክንያቱም ቀብርም ይለመዳል
ይሄ እዚህ አካባቢ እኔ ተወልጄ ያደግኩበት አካባቢ ነው።
እና የማይለመድ የለም። ወንድሞች
ይሄን ይመስላል የኛ ሰፈር መርሳ አባገትዬ ማለት ነው። ከዚህ ደግሞ ከመርሳ ወጣ ስትሉ ወልዲያን ታገኛላችሁ።
ተቃቀፉ፣ ተስማሙ።
ወደፊት መርሳ እንደዚህ ትሆናለች ብለን እናስባለን። ምክንያቱም ያው አባይ ስለተገደበ ማለት ነው።
አንዱ ልብስ እያጠበ
በነገራችን ላይ በዚህ ሰዓት ዱባይ ውስጥ የምትኖሩ ቅዝቃዜ እየመጣ ስለሆነ ሲያምር ባላ ወላሂ እስከዛሬ በጣም የሚያስጠላ አየር ስለነበረ ያስጠላል ውጭ ራሱ። አሁን አየሩ ሰማዩ ያሰላም ያሰላም ይጀነን ወላሂ ይጀነን።
Subscribe አድርጉ።